የብልጽግና ፓርቲ ከሰሞኑን በአዲስ አበባ ባካሄደው የመጀመሪያ ጉባኤ የተለያዩ ውሳኔዎችን አሳልፎ መጠናቀቁ ይታወሳል። በጉባኤው የፓርቲውን ፕሬዝዳንት ጨምሮ ሁለት ምክትል ፕሬዝዳንቶችን እንዲሁም የማዕከላዊና ስራ አስፈጻሚ ኮሚቴ አባላት የተመረጡ ሲሆን የምርጫ ሂደቱም ለኢትዮጵያ ሕዝብ በቀጥታ ተላልፏል። በዚህም ፓርቲው በርካታ ተተኪ አመራሮችን ወደ ኃላፊነት አምጥቷል። የብልጽግና ፓርቲ ያካሄደው ጉባኤ በኢትዮጵያ የፖለቲካ ባህል አዲስ ዲሞክራሲያዊ ልምምድ የታየበት እንደሆነ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ግርማ የሺጥላ በጉባኤው አንዱ ተመልካች ሌላው ደግሞ ወሳኝ ሳይሆን ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ያለምንም ገደብ የፈለጉትን አካል መርጠዋል ብለዋል። የጉባኤው ተሳታፊዎች በብሔርና ክልል አጥር ሳይገደቡ ትክክለኛ ህብረ ብሔራዊ ወንድማማችነትን በተግባር ማሳየታቸውንም ነው ያነሱት። ሌላኛዋ የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ አይናለም ንጉሴ በበኩላቸው በጉባኤው የተካሄደው ምርጫ ፍጹም ዲሞክራሲያዊና ለሌሎች የፖለቲካ ፓርቲዎችም አርአያ የሚሆን ነው ብለዋል። ጉባኤው አሳታፊ ከመሆኑም ባሻገር ለኢትዮጵያ ሕዝብ በቀጥታ የተላለፈ መሆኑን በማስታወስ ይህም ብልጽግና ፓርቲ በኢትዮጵያ ሊያሳካው ለፈለገው አሳታፊ የዲሞክራሲ ስርዓት መሰረት የጣለ ስለመሆኑም ተናግረዋል።
በተለየ መንገድ ሁሉም ብሔር ብሔረሰቦች ውስጥ የተወከሉ የብልጽግና ፓርቲ አባላት አንደኛቸው ተመልካች ሌላኛቸው ደግሞ አድራጊና መሪ ሳይሆኑ ሁሉም የተሳተፉበት፣ በጋራ ድምጻቸው የሚከበርበት፣ የጋራ መሪዎች የመረጥንበት፣ አንድነታችን የምናስቀጥልበት መሰረት የጣልንበት ታላቅ ጉባኤ ነው ማለት ይቻላልና ብልጽግና በዚህ በኩል እስካሁን በኢትዮጵያ እንደ ክስተት ብቅ ብሎ የጠፉ ፓርቲዎች ያላሳኩትን ትልቅ ነገር ያሳካው ድል ነው ብሎ መውሰድ ይቻላል።
በጣም እጅግ ዲሞክራሲያዊ ነው ብለን ነው የምንወስደው። ይሄ የሆነበት ምክንያት አንደኛ የተመረጡ መሪዎች በሁሉም ሕዝብ ተወካዮች ከየወረዳው፣ ከየዞኑ፣ ከየከተማ አስተዳደሩ ተውጣጥተው የመጡ ጉባኤተኞች ይሁንታ የሰጡበት፣ የኢትዮጵያ ሕዝብም በግልጽ እየተመለከተው የተካሄደ ምርጫ ነው። ይሄ ለኢትዮጵያ እና ለብልጽግና ዲሞክራሲን የመለማመድና ዲሞክራሲን የማጽናት ትልም ትልቅ መሰረት የጣለና ዲሞክራሲያዊ ሌሎችን ፓርቲዎች ምናልባት ከዚህ ብዙ የሚማሩበት ነበር ማለት ይቻላል።
ፓርቲው ውስጠ ድርጅት ዲሞክራሲያዊነትን በተግባር በማሳየት በኢትዮጵያ የሰለጠነ የፖለቲካ ምህዳር እንዲሰፍን አርአያ መሆኑንም ተናግረዋል። ፓርቲው ከምስረታው ጀምሮ በአመራር ግንባታ ላይ ያተኮሩ ተግባራትን እያከናወነ መምጣቱን በመጥቀስ በጉባኤው ተተኪ ወጣት አመራሮችን ወደ ኃላፊነት በማምጣት ተራማጅነቱን አሳይቷልም ነው ያሉት። ፓርቲው አዲሱን ትውልድ ልምድ ካለው ጋር በማጣመር ወደ ተሻለ ነገር ሊያሻግር የሚችል ጠንካራ የአመራር መስተጋብር መፍጠሩንም አንስተዋል። የአፈጻጸምና ስነ ምግባር ችግር ያለባቸው አመራሮች ላይ እርምጃ በመውሰድም ለሕግ የበላይነት መስፈንም ያለውን ቁርጠኝነት ማሳየቱንም እንዲሁ።
በጉባኤው ወጣት መሪዎች ወደፊት እንዲመጡ እና የነባሩና የአዲሱ ትውልድ መስተጋብር እንዲፈጠር ታላቅ ውሳኔን በድምፁ ያረጋገጠበት ጉባኤ ነው። በዚህ ጉባኤ በርካታ ወጣቶች ተመርጠው የፓርቲውን ዓላማ ከህብረተሰቡ ጋር ሆነው ማሳካት እንዲችሉ እድል የተሰጠበት፣ በእርግጥም ይሁንታው የተረጋገጠበት ስለሆነ ታላቅ ጉባኤ ነው ማለት ይቻላል።
በአንድ በኩል በስነ ምግባር ምክንያት ከአመራርነት የተወገዱ ይኖራሉ። በሌላ በኩል ደግሞ ለረጅም ዘመናት ከቀደመው ስርዓትም ጀምሮ አሁንም ብልጽግና በመመስረት ሂደት ውስጥ አስተዋጽኦ ያላቸው አካላት አሉ። እሱ ምንም ጥያቄ የለውም። እነሱ ያበረከቱት አስተዋጽኦ እውቅና ተሰጥቶት፣ ነገር ግን ደግሞ አሁን ያለውን አገራዊ ተልእኮ የፓርቲም የመንግስትም ተልእኮ በሙሉ አቅም ተግባራዊ የሚያደርጉ ወጣት አመራሮች እንዲመጡ የማድረግ ስራ ተሰርቷል።
አመራሮቹ አክለውም ፓርቲው በጉባኤው ማጠናቀቂያ ላይ የተቀመጡ የአቋም መግለጫዎችን ተግባራዊ ለማድረግ ህብረተሰቡን በማስተባበር እንደሚሰራም ተናግረዋል። በየደረጃው ያሉ የፓርቲው አመራሮች በአቋም መግለጫው ላይ የተነሱ ሀሳቦችን እውን ለማድረግ ቁርጠኛ መሆናቸውንም ነው የገለጹት። መላ ኢትዮጵያውያን የብልጽግና ፓርቲ ሌብነትን የሚጸየፍ አገልጋይ አመራር በመፍጠር ለኢትዮጵያ ብልጽግና እውን መሆን በሚደረገው ጥረት ላይ የበኩላቸውን ድጋፍ እንደሚያደርጉም ጥሪ አቅርበዋል። የብልጽግና ፓርቲ ህብረተሰቡን በማሳተፍ የተሻለች ኢትዮጵያን እውን ለማድረግ ዝግጁ መሆኑንም ገልጸዋል።
ከኢኮኖሚ አንጻር የኑሮ ውድነትን እያባባሱ ያሉ ህገወጥነትንም ከመከላከል አኳያ፣ የምርት አቅርቦትና ግብይት ሰንሰለቱ ላይ ያለውንም ችግር ከመፍታት አኳያ መሰራት ያለበት ተግባር አለ። እሱ የተጀመረበት ሁኔታ ነው ያለው። በሂደት ደግሞ በውጤት ከህዝባችን ጋር ሆነን የምናሳይ ነው የሚሆነው።
በማህበራዊ ዘርፍም እንደዚሁ በትምህርት፣ በጤና በርካታ ስራዎችን መስራት አለብን ብለን ነው እየተንቀሳቀስን ያለ ነው። እነዚህን ስናደርግ በአጠቃላይ ብልጽግና በፕሮግራሙ ያስቀመጣቸውን አሁን የጀመራቸውን ስራዎች በማጠናቀቅ ከሰራ ህዝባችን የሚሻውን የብልጽግና እና የተሻለ ኑሮ ለማረጋገጥ ይተጋል። ህዝባችንም ከዚህ ተጠቃሚ ይሆናል የሚል እምነት ነው ያለኝ።
አካባቢውን፣ አገሩን፣ ክልሉን መንግስት እንዲመራው ከመፍቀድ ይልቅ የሚስተዋሉ ስርዓት አልበኝነቶች አሉ። ይህን ህብረተሰቡ በእጅጉ ያወግዛል፣ በእጅጉ ይጸየፈዋል። የህብረተሰቡ ሁሉ አቀፍ ድጋፍ በእጅጉ አስፈላጊ ነው። በዚህ በኩል ህብረተሰቡን ማንቃት ማደራጀት ደግሞ ከፓርቲው ይጠበቃልና በእርግጠኝነት ይሄ የለውጥ ዘመን ወደፊት ይወስደናል። የተስፋይቷ ምድር ኢትዮጵያም በራሷ በልጆቿ እጅ በልጆቿ አእምሮ ትገነባለች።